ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። ኬንያ የሚገኘው የኢፌዴሪ ኤምባሲ በናይሮቢ ካዮሌ ፖሊስ ጣቢያ ውስጥ የታሰሩ 40 ኢትዮጵያውያንን ማስፈታቱን የውጭ ጉዳይ ሚኒስትር አስታውቋል። ኢትዮጵያውያኖቹ በተለያዩ ጊዜያት በሞያሌ አድርገው ኬንያን በማቋረጥ በህገወጥ መንገድ ወደ ደቡብ አፍሪካ ለመሰደድ ሲሞክሩ እንደተያዙ ከፖሊስ ኃላፊዎቹ ለመረዳት ተችሏል። ኬንያና ኢትዮጵያ ህገወጥ የሰዎች ዝውውርን በጋራ ለመቅጣት ጥረት በማድረግ ላይ ይገኛሉ። ዜጎች ከሳውዲ የሚመለሱበት ቀነ ገደብ ሰኔ 20 ቢጠናቀቅም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀነ ገደቡ እንዲራዘምላቸው ያቀረቡት ጥያቄ ላይ ምላሽ እየተጠበቀ መሆኑን የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ቃል አቀባይ አቶ መለስ አለም ከሳውዲ ተመላሾች በተመለከተ እንደተናገሩት መንግስት ዜጎች ከሳውዲ የሚመለሱበት የእፎይታ ጊዜ ቢጠናቀቅም የመመለሱን ጥረት አጠናክሮ ይቀጥላል። ሰኔ 26 እና 27 የሚካሄደውን የአፍሪካ ህብረት የመሪዎች ጉባኤ በተመለከተም ዝግጅቶች መጠናቀቃቸውን ቃል አቀባዩ አክለው ገልጸዋል። የተንቀሳቃሽ ስልክና የኢንተርኔት ኔትወርክ መቆራረጥ አንዱ ችግር የኃይል አቅርቦት እጥረት መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አስታውቋል። በአንዳንድ አካባቢዎች የኔትወርክ መቆራረጥ የባንክ አገልግሎት ለመስጠት አስቸጋሪ በመሆኑ ደሞዛቸውን ከባንክ የሚወስዱ ሰራተኞች እየተቸገሩና የባንክ ተገልጋዮች እየተጉላሉ ነው ተብሏል። ከፍተኛ የትምህርት ተቋማትም ለ broadband connection አገልግሎት የሚከፍሉት ገንዘብ ከሚያገኙት አገልግሎት ጋር ሲነጻጸር ከፍተኛ ስለመሆኑ ቅሬታ እንደሚያቀርቡም ተሰምቷል። የኢትዮጵያ ብሔራዊ ቡድን አሰልጣኝ አሸናፊ በቀለ ለቻን ማጣሪያ ዝግጅት የሚረዳቸውን የተጫዋቾች ስብስብ ለይተዋል። በጋና 5-0 ከተሸነፈው ስብስብ መጠነኛ ለውጦች የተደረጉ ሲሆን አዳዲስ ተጫዋቾችም ጥሪ ደርሷቸዋል። በዚህም መሰረት ግብ ጠባቂ ጀማል ጣሰው ከጅማ አባቡና፣ ሳምሶን አሰፋ ድሬዳዋ ከተማ፣ ለዓለም ብርሃኑ ሲዳማ ቡና፣ ተከላካዮች አስቻለው ታመነ ቅዱስ ጊዮርጊስ፣ ሳላዲን ባርጌቾ ቅዱስ ጊዮርጊስ፣ አብዱል ከሪም መሐመድ ኢትዮጵያ ቡና፣ አንተነ ተስፋዬ ሲዳማ ቡና፣ ሙጂም ቃሲም አዳማ ከተማ፣ ስዩም ተስፋዬ ደደቢት፣ ደስታ ዮሐንስ ሐዋሳ ከተማ፣ አምሳሉ ዋሲሁን ፋሲል ከተማ፣ አማካዮች ሽመክት ጉግሳ ደደቢት፣ ሙሉ አለም መስፍን ሲዳማ ቡና፣ ጋዲሳ መብራቴ ሐዋሳ ከተማ፣ ታፈሰ ሰለሞን ሐዋሳ ከተማ፣ ምንተስኖት አዳነ ቅዱስ ጊዮርጊስ፣ ናትናኤል ዘለቀ ቅዱስ ጊዮርጊስ፣ በኃይሉ አሰፋ ቅዱስ ጊዮርጊስ እንዲሁም አጥቂዎች ጌታነህ ከበደ ደደቢት፣ አዲስ ግደይ ሲዳማ ቡና፣ አብዱረማን ሙባረክ ፋሲል ከተማ፣ ሳላዲን ሰይድ ቅዱስ ጊዮርጊስ መሆናቸውን የሶከር ስፖርት መረጃ ያመለክታል። በላካዛቴ ጉዳይ በፈረንሳይ ሊዮንና አርሰናል አሁንም መግባባት እንደተሳናቸው ነው። ሊዮን ላካዛቴን ላለመሸጥ በመወሰኑ ይመስላል የተጫዋቹን ዋጋ 57 ሚሊዮን ፓውንድ ያደረገው እየተባለ ነው። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።